መውሊድን ማክበር ከመልካም ሱናዎች ከሚወደዱ ጥሩ ስራዎች መካከል አንዱ ነው። አጅርም ያስገኛል። ወላ ዩቃል አይባልም አረሱል ዓለይሂ ሰላቱ ወሰላም ይህንን ነገር አልሰሩትምና እሳቸው አላመጡትምና እኛም አንሰራውም። አላሁ ስብሓነሁ ወተዓላ በቁርአን ላይ ወማ አታኩም ረሱሉ ፈኹዙህ፣ መልእክተኛው ያመጡላችሁን ያዙ፣ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው የከለከላችሁን ደግሞ ተከልከሉ ብሏልና እኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እስካላመጡት አንሰራበትም ለሚል ጥያቄ ምላሹ ምንድን ነው? ፈለይሰ ኩሉ አምሪን ለም የእሙርና ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም ወላ ነሃና ዐንሁ ፈሁወ ሐራም። ነቢያችን ዓለይሂ ሰላቱ ወሰላም ያላዘዙን ነገር ሁሉ እንዲሁም ደግሞ ያልከለከሉት ነገር ሁሉ ነስ አድርገውም አልከለከሉም፣ እንደገና ደግሞ ስሩት ብለውም አላዘዙም። ያላዘዙት ነገርና ያልከለከሉት ነገር ያኒ ቃል በቃል ያላዘዙት ቃል በቃል ያልከለከሉት ነገር ሐራም ነው ተብሎ አይፈረጅም።
ሙሳ አልአሽዓሪ የተባለው ታዋቂው ሰሓቢ ከረሱል ሰለም ህልፈት በኋላ መስጂድ ሲገባ ሰዎች ሰላት እየተጠባበቁ ክብ ሰርተው የተለያዩ ቦታዎች ክብ ሰርተው ዚክር ሲያደርጉ ተመለከተ። የሚያደርጉት ዚክር አደራረግ ያልተለመደ ሆነበት። ክብ ሰርተው ከነሱ መካከል አንዱ كبروا 100 ይላቸዋል። 100 ጊዜ الله أكبر በሉ ይላቸዋል። እነሱም ያንን ተቀብለው የሚቆጥሩበትን ጠጠሮችን በእጃቸው እያገላበጡ الله أكبر الله أكبر እያሉ 100 ይቆጥራሉ በአንድ ድምፅ። ከዚያ ደግሞ هللوا 100፣ 100 ጊዜ لا إله إلا الله በሉ ይላቸዋል። ያንን ያደርጋሉ። سبحوا 100 ይላቸዋል። ይህንን አቡ ሙሳ አልአሽዓሪ በተመለከተ ጊዜ ቀጥታ እርምጃ ከመውሰዱ በፊት ከሱ በላይ አዋቂ ነው ብሎ የሚገምተውን ሌላኛውን ታላቁን ሰሓቢ ለማማከር ሄደ። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ። እዛ ሲደርስ ቤቱ አጠገብ ሌሎች እሱን የሚጠብቁ ተማሪዎች ነበሩ። አልወጣም ወይ አላቸው። አልወጣም አሉት። እሺ ብሎ እዛው በር ላይ ጠበቀ። ሲወጣ ጊዜ አባ ዓብድራሕማን አለ፣ መስጂድ ውስጥ የሆነ ነገር አየሁ። ያው በጉልህ እይታ ስንመለከተው መጥፎ ሆኖ አልታየኝም እና ስለሱ ልጠይቅህ ነበር አለ። ምንድን ነው አለ። إن عشت فستراه አለው። አላህ መቼም ዕድሜ ከሰጠህ ያው ስንደርስ ታየዋለህ አለው። ግን ሳይደርሱ ነገረው። መስጂድ ውስጥ እንደዚህ ክብ ሰርተው እንዲህ የሚሉ እንዲህ የሚያደርጉ ሰዎች አለ ብሎ ዝርዝሩን ነገረው። በዚህ ጊዜ ምን አለው ዓብዱላህ ብን መስዑድ? أفلا أمرتهم أن يعدوا سيئاتهم وضمنت لهم ألا يضيع من حسناتهم شيء፣ ወንጀሎቻቸውን እንዲቆጥሩ አትነግራቸውም ነበር ወይ? ከመልካም ስራዎቻቸው ደግሞ ምንም ነገር አላህ ዘንድ እንደማይጎድልባቸው እንደማይጠፋባቸው ዋስትና ትወስድላቸው ነበር ወይ? መልካም ስራ በትክክል መስፈርቱን አሟልቶ እስከተሰራ ድረስ አላህ ዘንድ ተጽፎ ይቀመጣል። አላህ ማንንም አይክድም። ያ የተደነገገ ሆኖ በርካታ መንገዶች ያሉት የተደነገጉ የሆኑ ቅርንጫፋዊ የሆኑ ብዙ መልካም ስራዎች በጎ ተግባራት ያሉ ሆነው ሳለ ለምን ወደ ሌላ መሄድ አስፈለገ? ለዚህ ነው በዚህ መልኩ አብዱላህ ብን መስዑድ መልስ የሰጠው። ከዚያ መስጂድ ሲገባ ተመለከታቸው። አንዳንድ ዘገባዎች ላይ ገና ከሩቅ አይተው እንዳይበረግጉ ብሎ ፊቱን ሸፍኖ ነበር የገባው። ከዛ በኋላ ከነዚህ ክብ ከሰሩት ሰዎች መካከል ወደ አንደኛው ክብ ሄደና ተቆጣቸው። ما هذا يا أمة محمد صلى الله عليه وسلم፣ ምንድን ነው ይሄ እናንተ የረሱል ሰለም ህዝቦች ያላቸው። የረሱል ስ ሰለም ሰሓቦች ገና በህይወት እያሉ ሳይሞቱ በፊት እሳቸው ትተውት የሄዱት ዕቃ ሳይሰበር ገና ከጥንቱ ከጠዋቱ አዲስ ነገር አመጣችሁ አላቸው። በዚህ ጊዜ ቃሉ ያ አባ ዓብድራሕማን ወላሂ ማ አረድና ኢላ ኸይራ፣ እኛ እኮ መልካምን እንጂ ሌላ ፈልገን አይደለም፣ ጥፋት አስበን ወንጀል አስበን አይደለም አሉት። ምን አላቸው በዚህ ጊዜ? ወከም ሚን ሙሪድን ሊልኸይሪ ለን ዩሲበህ፣ ስንት መልካምን የሚፈልግ አለ ግን የማያገኘው አለ። መልካምን መሻት ማሰብ ብቻውን በቂ አይደለም። ምናልባት የማያውቅ ሰው የተደነገገ የመሰለው ሰው በመልካሙ እሳቤው ብቻ አላህ ዘንድ ምናልባት አጅር ሊጻፍለት ይችላል፣ ግን ጥፋቱን አይሰርዝም። ስራው ለብቻው ሲታይ ጥፋት መሆኑ ላይ ምንም አይነት ውዝግብ ሊኖር አይገባም። በዚህ መልኩ ነበር ሰሓቦች እንዲህ አይነት አዲስ ነገሮችን የሚያወግዙት። ለዚህ በጣም ብዙ ተምሳሌቶችን ማምጣት ይቻላል። ከዛም በኋላ የመጡ ታላላቅ የኢስላም ሊቃውንት ይህ ነበር መገለጫቸው።
ሐራም ያላደረጉት ነገር ወይም ስሩት ብለው ያላዘዙት ነገር ሁሉ ሐራም ነው ምላሹ ፍርዱ ተብሎ አይቀመጥም። ኢነማ ረሱል ዓለይሂ ሰላቱ ወሰላም ቃል በቃል ያልተናገሩለት ነገር አዲስ የመጣ ነገር ሸሪዓዊ ፍርድን ከዑለማዎቹ ይጠይቃል። በምን መልኩ? ባለፈው እንዳነሳ ነው በቅያስ በንጽጽር ሸሪዓዊ አሕካሞችን በማየትና ከዚህ ከተከሰተው ነገር ጋር በማነጻጸር ለዚህ ሁክም ምንድን ነው ብለው ዑለማዎቹ ፈትዋን ይፈልጉለትና ፈትዋን ያስቀምጡለታል እንጂ ረሱል ዓለይሂ ሰላቱ ወሰላም አልሰሩትምና ሐራም ነው አይባልም። ወይም ነቢዩ ዓለይሂ ሰላቱ ወሰላም አላዘዙምና ሐራም ነው አይባልም። ወልሐራሙ ማ ሐረመሁ ሸርዑ፣ ሐራም ማለት ሸሪዓ ሐራም ያለው ዲናችን ሐራም ያለው ነው። ረሱል ዓለይሂ ሰላቱ ወሰላም መውሊድን አስመልክተው እንዲህ አታድርጉ ብለው ከልክለው ቢሆን ኖሮ ሐራም ይሆን ነበር፣ ግን አልከለከሉም። አክብሩ ብለው ደግሞ ደግሳችሁ ምግብ አዘጋጅታችሁ ሰው ሰብስባችሁ አክብሩ ብለውም ደግሞ አላዘዙም። ነስ አድርገው ያላዘዙት ግልጽ አድርገው ያልከለከሉት ነገር ብይኑ ክልክል ነው ማለት ነው ይባላል አይባልም። በሸሪዓ እንደዛ አይባልም። ኢነማ ሸሪዓዊ ፍርድን ከዑለማዎቹ ይጠየቅና እነሱ ፈትዋ ይሰጡበታል። ለምሳሌ ፈረሱሉ ሰለላሁ ዐለይሂ ወሰለም ለም የእሙርና ቢነቅጢ ልሙስሐፍ፣ ደጋግመን የምናነሳው ነገር ነው። ነቢያችን ዐለይሂ ሰላቱ ወሰላም ቁርአን ላይ ነጠብጣብን አድርጉ ብለው አላዘዙ። ወላ ነሃና ዐንሁ አታድርጉበት ብለውም አልከለከሉም። ላ አመረና ቢነቅጢሂ ወላ ነሃና ዐንሁ ነጠብጣብ አድርጉ ብለው አላዘዙም። የቁርአን ኪታባ ላይ የተጻፈው ላይ አታድርጉ ብለውም አልከለከሉም። ዑለማዎች አላዘዙበትም፣ እንደገና አልከለከሉትም። ስለዚህ ፍርዱ ክልክል ነው ማለት ነው አላሉም። ኢነማ ታቢዕዮቹ ነቅጥ አድርገው በተግባር አሳይተዋል እንደሚቻል ማለት ነው። ፈለይሰ ሐራመን ዐለይና ዐመሉሁ መስራቱ እኛ ላይ ሐራም አይደለም። ሊአነሁ ሙዋፊቁን ሊዲኒህ ሰለላሁ ዐለይሂ ወሰለም ቁርአን ላይ ነጠብጣብን ማስቀመጥ ነቢዩ ዐለይሂ ሰላቱ ወሰላም በዘመናቸው ያልተደረገ ነገር ቢሆንም እንኳን ከዲኑ ጋር የሚገጥም ነገር ስለሆነ። ከዛሊከ ዐመሉ አልመውሊድ መውሊድንም በተመለከተ እንደዚሁ የነቢዩን ዐለይሂ ሰላቱ ወሰላም ዊላዳ ቀን ተሰብስቦ ጥሩ ስራን እየሰሩ ማክበር አልረሱሉ ለም የእሙርና ብሂ ወላ ነሃና ዐንሁ ነቢያችን ዐለይሂ ሰላቱ ወሰላም እንደዚህ አድርጋችሁ አክብሩት ብለው አላዘዙንም፣ እንደገና ደግሞ አልከለከሉንምም። ወላ ነሃና ዐንሁ ፈለይሰ ሐራመን ዐለይና ዐመሉሁ መስራቱ ክልክል ነው እኛ ላይ ሐራም ይሆናል ተብሎ አይፈረድም።
ይቅርታ አድርጉልኝ፣ መውሊድ አላከብርም ማለት ምን ማለት እንደሆነ ግን ይገባችኋል? አለማክበር ማለት አንድን ነገር recognize አለማድረግ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም በተወለዱበት ቀን አልደሰትም፣ የእሳቸውን መወለድ የእሳቸውን ለኛ መላክ recognize አላደርግም፣ አላህም እሳቸውን ለኛ ስለሰጠን አላመሰግንም ማለት ነው።
Okay፣ እንደው ሙብተዲዖች መውሊድን ሐላል ለማድረግ የሚያደርጉትን ጥረት ስመለከት በጣም ነው የሚገርመኝ። እንደው ይህንን ጥረታቸውን አላህን ለማወቅ ጥረት ቢያደርጉ የት በደረሱ ብዬ አሰብኩኝ። አላህ ሂዳያ ይስጣቸው። እንደው ምንም ብታሽሞነሙኑት ምንም ብታረጉት ቢድዓ ቢድዓ፣ okay፣ ፈጠራ ፈጠራ። አላህ ሂዳያ ይስጣቸው። ምን አለ ይሄ ወገናችን ደግሞ መውሊድ አላከብርም ማለት ነቢዩ መሐመድ የተወለዱበትን ቀን አልደሰትም ምና no ምን ለማለት ፈልገን እንደሆነ ይታወቃል። በአጭሩ ዓመት በዓል አላከብርም ስንል ዓመት በዓል አድርጌ አልይዘውም፣ ዒድ አድርጌ አልይዘውም ነው። ሶስተኛ ዒድ በእስልምናችን የለምና። Okay፣ እናንተ ግን ሶስተኛ ዒድ አድርጋችሁ እየተደሰታችሁበት ነው። ዒድ ብሎ ማለት የቃሉ ትርጉም በራሱ በየዓመቱ የሚመላለስ ማለት ነው። Okay፣ ስለዚህ በየዓመቱ ቀኑን እየጠበቅ በሬ እያረድክ ግመል እያረድክ ትዘላለህ፣ ትጨፍራለህ፣ ጫትን ትቅማለህ፣ ታከብራለህ፣ ትደሰታለህ። ዒድ አድርገህ ይዘኸዋል። ይሄ ደግሞ ምንድነው? ሰቢያዊ አይደለም፣ ኢስላማዊ አይደለም፣ የሰዎች ፈጠራ ነው። እኮ ዒባዳ ነው እንዳንለው አላህ አላዘዘ። ዒባዳ ማለት ጧዓ ወቲባዕ ነው። አላህ ያዘዘውን ነገር እሺ ብሎ መከተል ማለት ነው። እሺ ምን እንበለው? ቆይ ሌላ ስም እኮ የለውም። ሰዎች የፈጠሩት ቢድዓተል ሐሰና ይላሉ፣ ጭራሽ የሌለ ነገር ማለት ነው። ስለዚህ አናከብርም ስንል ከዚህ አንጻር ነው እንጂ ቀኑን እያስታወስን አላህን አናመሰግንም ማለት አይደለም። አንተ ግን አጣመምከው። እንዲህ በጣም እኮ የሚገርምኝ ወላሂ። እኛ የነቢዩ መሐመድ የተወለዱበትን ቀን በሱናው እንጾማለን። ሰኞና ሐሙስን እንጾማለን፣ አላህ ባገራለን ያክል ማለት ነው። እሳቸው የተወለዱበትን ቀን ጾመዋል። ذاك يوم ولدت ብሎ ገልጸዋል፣ ሰኞን ቀን ማለት ነው። ስለዚህ ሱናውን ይዘን እኛም እንጾማለን ነው okay እንጂ አናከብርም፣ ዒድ አናረግም። አሁንም አላህን ፍሩ ነው። ሰው የፈጠረውን ነገር ይዛችሁ መታችሁ ኢስላማዊ ነው አትበሉ። አላህን ፍሩ። በቃ እኛ እኮ አክብሩ፣ ግን ኢስላማዊ ነው አትበሉ። Okay፣ እንደው በዱላ ካልሆነ ብለዋል ሼኽ ሰይድ ሙፈሲሩ። እና እባካችሁ ተመለሱ። بارك الله فيكم። የእልህ ምናምን ነገር አያዋጣም።
يقول: ما حكم الاحتفال بمولد النبي صلى الله عليه وسلم؟ መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን ዓመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። ለዚህ ነው መልእክተኛ ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው። ወጀደ ለሁማ የውመይን የልዓቡነ ፊሂማ፣ ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛው ምንድን ናቸው አሉ። ቃል ምን አሉ አንሳሮች? ቃሉ ኩና ነልዓቡ ፊሂማ ፊል ጃሂልያ፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ የተሻለ ተክቶላችኋል። አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። ጠይብ፣ እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ግልጽ ነው አይደለም? ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን የሞቱበት ሆኖ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለ? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። ማሊክ ሰሒሕ እንደሚለው لما دخل رسول الله صلى الله عليه وسلم المدينة أضاء فيها كل شيء። ረሱል صلى الله عليه وسلم መዲና የገቡ ቀን ሁሉም ነገር አበራ ይላል። የዛኔ ሁሉ ነገር ብሩህ ሆኖ ታየን ይላል። قال ولما مات رسول الله صلى الله عليه وسلم أظلم فيها كل شيء፣ ሁሉ ነገር ጨለመብን ይላል። የዛኔ የሞቱበት ቀን ማለት ነው። እንደዚህ ከባድ ቀን ነበር። ግን ያንንም የሐዘን ቀን ብለን አናከብርም። ለምን? እሳቸው ይህንን አይደለም የደነገጉልን፣ የፈለጉት ይህን አይደለም። ዑለማዎች ዘንድ آية المحنة የሚባል አለ። ፈተና ማለት በትክክል የአላህ ወዳጅ ሆነ የሚለይ ፈተና ሱረቱ አሊ ዕምራን ላይ ምን ይላል አላህ سبحانه وتعالى? قل إن كنتم تحبون الله فاتبعوني፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ በላቸው። ግልጽ ነው አይደል? አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል ይላል። የማያወላዳ ነገር ነው እና ከዚህ አንጻር ነገሩ ያው በጥሞና ሊታይ የሚገባው ነው። የእልህ ርዕስ አይደለም። እነ እከሌ ስለከለከሉ እነሱን ለማናደድ ተብሎ የሚሰራ አይደለም። በአንጻሩም ለምሳሌ አንዳንዶች እንደሚያደርጉት የሚያከብሩትን ሰው በእልህ መንፈስ እነሱ ይበልጥ እንዲገፉበት በሚያደርግ ቃና መናገርም ትክክል አይሆንም። ግን እውነት ለእውነት የምንቆረቆር ከሆነ ወደ ትክክለኛ ማስረጃዎች መመለስ ያስፈልጋል። አለበዚያ ግን እከሌ የሚባል ዓሊም ይኸው እዚህ ጋር እንደሚቻል ነግሯል፣ እንዲህ እያለን የመዘዝን ከሆነ ለእኛ የሚጠቅመንም ብቻ ማለት ነው ማሰባሰብ ይሆናል። ይሄ ደግሞ አደጋ ነው። ግልጽ ነው አይደለም? ስለዚህ ያው እንግዲህ የወደደ ይውደድ የጠላም ይጥላ የምንለው ይህንን ነው ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንም ትክክለኛ የረሱል ሰለም ሱና የምንከተል የእሳቸው ውዴታን በልባችን የምናሳድር ያደርገን። እሳቸውን መውደድ የምንደራደርበት ነገር አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين من حديث أنس لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ይላል። አንዳችሁም እኔ እሱ ዘንድ ከልጆቹ ከወላጁ ከሰው የበለጠ ተወዳጅ እስካልሆነ ድረስ ማለት ነው አመን አይባልም። ኢማኑ አይሞላም፣ ጎዶሎ ነው ሁሌም ቢሆን ማለት ነው። የእሳቸው ውዴታ في الحقيقة ከማንም የበለጠ ቅድም እንዳልኩት ሰሓቦች ጋር አለ። ስለዚህ ቀላል ነገር ነው፣ እነሱ የሰሩትን መስራት ነው። ሰሓቦች እኮ ረሱል ሰለም ሲወዱ እንዲሁ እንወደውታለን እያሉ በየጊዜው የሚናገሩ አልነበሩ። አጠገባቸውም ተሰባስበው የሚጨፍሩም አልነበሩም። ምን ነበር የሚያደርጉት? በተግባር ያሳያሉ፣ በመከተል። ሁለተኛ ደግሞ መስዋዕትነት በመሆን ጦርነት ላይ ኡሑድ ጦርነት ብትመለከቱ እኮ የተወሰኑ ሰሓቦች ቀስት ሲወረወር አማራጭ ሲጠፋ ረሱል ሰለም ሲጋለጡ ያ ቀስት እሳቸው ላይ እንዳያርፍ ብለው ደረታቸውን የሚሰጡ ነበር። ስለዚህ ከነሱ የበለጠ ረሱሉን ሰለላሁ ዐለይሂ ወሰለም መውደድ አንችልም። ለዚህ ነው መልእክተኛው እነዚያን የመጀመሪያዎቹን ትውልዶች ያወደሷቸው ማለት ነው። እና ሐቂቀተን ይህንን የምንለው እንደ ምክር ነው፣ እንደ መግባቢያ ነው። አንዳንድ ጊዜ እንደ መርሆ ልንወስድ የሚገባ አንድ ትልቅ ነጥብ አለ፣ ብዙዎች የሚሳሳቱበት። ምንድን ነው እሱ? የሚያወዛግብ ነገር ሲመጣ ውዝግቡ ከመኖሩ በፊት ወደ ነበረው ነጥብ እንመለስ። ቀላሉ መንገድ ይሄ ነው። የትኛውም ርዕስ ላይ ውዝግብ ሲመጣ ውዝግቡን መፍታት የምንችለው እንዴት ነው? ውዝግቡ ሳይነሳ በፊት ምን ነበር? ወደ እሱ እንመለስ ነው። ይሄ كلمة سواء እንደሚለው ቁርአን ላይ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። በቃ የሚያተማምን ነገር የቱ ይበልጣል? ምንም የሚያሳምን ነገር ነው አይደል? የቱ ይሻላል? ሐታ እንደ ጥንቃቄ ራሱ እኮ አንተ ግራ ቢገባ የቱ ይሄኛውም የሚለው ነገር ያሳምናል፣ ያኛውም ያሳምናል። ግን መቼም መውሊድን ማክበር ወይም ሌሎችም እንደዚህ በዓላትን ያልተደነገጉ ከመሆናቸው ጋር ማክበር ግዴታ ነው የሚል የለም መቼም። እኔ እስካሁን አላጋጠመኝም። ያው በተዘዋዋሪ እንደዚህ የሚያደርግ ቢኖርም ማለት ነው። በተዘዋዋሪ አለ አይደል? የነቢ ወዳጆች ነው አክብሩ ማለት እሱ የፈለገው ይህን የማያደርግ ሰው የነቢ ወዳጅ አይደለም ማለት ሊሆን ይችላል። ነው ስለምናውቅ ነው እንደዚህ የምንለው። ብዙዎች እንዲህ የሚሉ አሉ። ግን አባባላይ በግልጽ አፉን ሞልቶ ደፍሮ ይሄ ዋጅብ ነው የሚል የለም፣ ግዴታ ነው የሚል አለ? ሰምታችኋል? የለም። ስለዚህ በየትኛውም ሁኔታ ይህንን ባለማክበርህ አላህ አይጠይቅህም፣ አትቀጣበትም። በማክበርህስ ከዚህ ውጭ እንግዲህ ደሊሉ ቢድዓን በተመለከተ የመሳሰሉ ነገሮች ሁሉ ይህንን ማብራራት ይቻላል። ጊዜ ስለሌለን እንተዋለን። ግን ነገሮች በምን አለበት አይሆንም። አንድ ምሳሌ ብቻ ልስጣችሁና ልዝጋው። ሰዒድ ብን ሙሰይብ የተባሉት ሰይዱ ታቢዒን፣ ከታቢዒዎች ሁሉ ትልቁ ተብሎ የሚሞገሱት፣ አንድ ጊዜ የሆነ ሰው ከፈጅር ሰላት በኋላ፣ ከፈጅር ወቅት በኋላ ሰላቱ ሳይደርስ በፊት እየተነሳ ሁለት ረክዓ እየደጋገመ ሲሰግድ አዩት። ሱናውን ሁለት ረክዓ ብቻ ሰግዶ ቢያቆም አንድ ነገር ነበር። ግን ይህንን ሲያደርግ አዩት። ፈነሃሁ ይላል ዘገባው ላይ፣ ከለከሉት። ተው አታድርግ አሉት። በቃ ሰግደሃል ሁለት፣ ጠብቅ ሰላቱ እስኪደርስ። ምን አላቸው? أيعذبني الله على الصلاة፣ ሰላት ስለሰገድኩኝ አላህ ይቀጣኛል አላቸው። ጥያቄው ጥሩ ነው አይደል? ሰላት በመስገድ ምን አለበት? ሰላት ነው። አላህ ይቀጣኛል ወይ አላቸው። ምን አሉት እሳቸው? لا ولكن يعذبك على مخالفة السنة፣ ሰላት በመስገድ ሳይሆን ሱናን ስለጣስክ ግን ይቀጣሃል አሉት። ዲን ከአላህ ዘንድ ብቻ ነው የሚደነገገው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ይሄ የወረደ እኮ እነዚያ አጋሪዎች ነው። ይሁን ግድ የለም። العبرة بعموم اللفظ لا بخصوص السبب። أم لهم شركاء شرعوا لهم من الدين ما لم يأذن به አላህ ያልፈቀደው የሚደነግጉላቸው አጋሪዎች አሏቸው ወይ? ስለዚህ አላህ የፈቀደውና የደነገገው ብቻ ነው ዲን የሚሆነው። አልኢማም ማሊክ እንዳሉት اليوم أكملت لكم دينكم የሚለውን አንቀጽ አስመልክቶ እንደተናገሩት ማለት ነው። فما لم يكن يومئذ دينا لا يكون اليوم دينا፣ ያኔ ዲን ያልነበረ ዛሬ ዲን አይሆንም።
የነቢዩን ውልደት መውሊድን ማክበር በእስልምና እንዴት ይታያል? ቢድዓ ነው? ቢድዓስ ምንድነው ለሚለው ጥያቄ ቢድዓ ማለት ፈጠራ ወይም ጭማሪ ሲሆን ይህም በእስልምና ውስጥ የሚደረግ ፈጠራ ወደ አላህ ለመቃረብ የሚደረግ ፈጠራ ነው። ምንም እንኳን ነቢዩ ዓለይሂ ሰላቱ ወሰላም ወደ አላህ የመቃረብ ፍላጎት የነበራቸው ቢሆንም መውሊድን ግን አላከበሩም። ይህንን ካለን ጥያቄ የሚሆነው መውሊድን ማክበር የተፈቀደ ነው ወይ ከሆነ አንደኛ ነጥብ ሁሉም ዑለሞች የተስማሙበት ነገር ቢኖር ነቢዩ ዓለይሂ ሰላቱ ወሰላም የሞቱት በረቢዑል አወል 12 ነው። በዚህ ላይ ምንም ጥርጥር የለውም። ነገር ግን ነቢዩ መቼ ነው የተወለዱት በሚለው ላይ ዑለሞች ልዩነት አላቸው። አንዳንድ ዑለሞች በ12 ነው ይላሉ። አንዳንዶች ደግሞ በ9 ነው ይላሉ። በ9 ነው ከሚሉት ውስጥም የረሂቀል መህቱም ጸሐፊ ይገኙበታል። እንደነሱም አገላለጽ ትክክለኛ የተወለዱበት ቀን በረቢዑል አወል 9 ነው ይላሉ። ስለዚህ ሰዎች በየዓመቱ ረቢዑል አወል 12ን ስታከብሩ ነቢዩ የሞቱበትን እንጂ የተወለዱበትን ቀን አይደለም እያከበራችሁ ያላችሁት። ሁለተኛ ነቢዩ ልደታቸው በፍጹም አላከበሩም። እንዲሁም የአባታቸውን ኢብራሂምንም የሙሳንም ወይንም የኢሳንም ልደት አላከበሩም። እንደዚሁም የእሳቸው ሶሐቦች ነቢዩን ከማንም በላይ አብልጠው የሚወዱ ነበሩ። ከሁላቸውም በላይ እውቀት የነበራቸው ሶሐቦች የማንንም ልደት አላከበሩም። ታቢዮችም ልደታቸውን አላከበሩም። ነቢዩ በሐዲሳቸው በላጭ ህዝብ ማለት እኔ ያለሁበት ትውልድ ነው፣ ከዛም ቀጥሎ ያለው ትውልድ፣ ከዛም ቀጥሎ ያለው ትውልድ ነው ብለዋል። ስለዚህ እነዚህ ከሁሉም የበለጡ ሶስት ትውልዶች መውሊድን ካላከበሩ እናንተ ከነሱ የበለጠ ውዴታ፣ ከነሱ የበለጠ እውቀት ወይ ደግሞ እነሱ ያልነበራቸውን ማስረጃ እና መሰረት ኖሯችሁ ነው መውሊድን የምታከብሩት። ይህ ከሸይጣን የሆነ እንጂ ከሌላ አይደለም። ሌላው እዚህ መውሊድ በዓል ላይ የሚደረገውን ነገር ስንመለከት የሚያኮራ ስራ አይደለም። ሴትና ወንድ መቀላቀል፣ ዘፈኑ፣ ግልጽ ሽርኩ ይደረጋል። በተለይም ደግሞ ስለ ነብዩ ግጥም ሲነበብ በግልጽ ሽርክ ይሰራል። ለምሳሌ ነቢያችን በየውመል ቂያማ እጄን ካልያዙኝ ከከሳሪዎቹ ሆናለሁ፣ በእርሶ እዝነት ነው ይህ ዱንያና አኺራ የተፈጠረው፣ የእርሶ እውቀት የለውሐል መሕፉዝ እና የቀለሙ እውቀት ነው ይላሉ። ሱብሓነላህ። ይህ ሁሉ ለነብዩ ከተሰጠ እና በነብዩ እዝነት እና ረሕመት ከሆነ የተሰራው ለአላህ ምን ቀረው? በዚህም በዓል ምክንያት ነው የሽርክ ሰዎች የሚፈጠሩት። እነዚህም ሰዎች ናቸው ነብዩ ሐዝር ናዝር ናቸው። በመቃብራቸው ውስጥ ሆነው የእጃቸውን መዳፋቸውን እንደሚቆጣጠሩት ሁሉ ዓለም ላይ ያለውን ነገር ሁሉ ይቆጣጠራሉ ይላሉ። የአላህንም ውብ ስሞች ወስደው ለነብዩ ይሰጣሉ። ለምሳሌ ወደ ነብዩ መቃብር ሄደው አሰላሙ አለይከ ያ አወል፣ አሰላሙ አለይከ ያ አኺር፣ አሰላሙ አለይከ ያ ዛሂር፣ አሰላሙ አለይከ ያ ባጢን ይላሉ። ስለዚህ ያለምንም ጥርጥር መውሊድን የሚያከብሩ ሰዎች ሙብተዲ፣ በዲን ላይ ጨማሪዎች ናቸው። ነቢዩንም የሚወዱ ቢሆኑ ኖሮ የእሱን ሱና የእሱን አቂዳ ይከተሉ ነበር። ልክ እንደ ክርስቲያኖች የገና በዓል በዓመት አንድ ምሽት አክብረው ወንጀላችን ሁሉ ይማርልናል እንደሚሉት ሳይሆን ረሱልን ቢወዱ ኖሮ ከዓመት ዓመት የእሳቸውን ሱና ይከተሉ ነበር። ስለዚህ ይሄ ሁሉ የእስልምና አስተምህሮ አይደለም። ሰሃቦችም በታቢዮችም በታቢ ታቢዮችም አልተከበረም። አራቱም መዝሃቦች ይህ ቢድዓ ጭማሪ ነው በማለት ተስማምተዋል። አይ እኔ ከነዚህ ሁሉ ሰዎች የበለጠ እውቀት አለኝ የምትሉ ከሆነ እንግዲያውስ እናንተ ከሰሃቦች የተለየ እስልምና ነው የምትከተሉት። እኔም ሆነ ሌላ ሰው ሊረዳችሁ አይችልም።